Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ይኸው ዛሬ ጥቁር ኪስ ከዚህ የምንለብሰው ጥቁር ኪስ ከዚህ አውጥተው ነው አሁን ዛሬ የወሰዱብን ነው። ይኸው ልብሳችን ነው፣ ምንጣፋችን ነው፣ ብርድ ልብሳችን ነበረ። ዛሬ ግን ይኸው ከዚህ ወስደው ይኸው ሰውን ራቁቱን ነው እንደዚህ የተውት። ይኸው እንደምታዩት ሰውን ራቁቱን ነው፣ ብርድ ነው። በዛ ላይ مكيف እንደተከፈተ ነው። ብርድ ልብሳችን በሙሉ ካርቶን የምንተኛበት እንዳለ በላጥ ነው። እዩት። ይኸው ወንድሞቻችሁን እንዴት አድርገው እንደሚበድሉን እዩልን። በእናታችሁ እዩልን፣ ጉዳችን እዩልን፣ የእስር ቤት ጉድ። ምክንያቱም ጥቁር ኪስ زبالة ኪስ ወደ ውጪ ወደ ሚዲያ ስለወጣባቸው አረቦቹ በሙሉ ስላዩት፣ አሁን ግን ህዝባችን ላይ ይኸው እንደዚህ አይነት ጨዋታ እየተጫወቱበት ነው ያሉት። ይኸው እኛን እዩን፣ የበደሉን በደል እዩልን። ይኸው ጥቁር ኪስ አሁን ዛሬ ቀን ማለት ነው ለካቲት 5 ነው ያለው ዛሬ በ5 ለካቲት 5 ላይ ማለት ነው በኢትዮጵያ አቆጣጠር። ስለዚህ ያለው እንትን እንድታዩልን ነው ዛሬ ቀን ቀረጻ ያደረግነው። ይሄም ጀዋላችን ተወስዶብናል። ያለው ልብስም ይኸው ለህዝቡ እንዳለ ራቁቱን ነው ያለው። ጥቁር ኪስ እንዳይተላለፍ ወይ ደግሞ በሚዲያ ላይ እየተላለፈ ስለከረመ ጥቁር ኪስ አውጥተው ወስደዋል። በፍጹም ጥቁር ልብስ ጥቁር ኪስ ራሱ የምንለብሰው ኪስ ተወስዶብናል። የሚነጠፍ ነው የምንለብሰው ነው ምንጣፋችን ነው። ስለዚህ ተወስዶብናል። እባካችሁ እባካችሁ share አድርጉ፣ share አድርጉ።
ቀጥታ አሁን እውነታውን ለማሳወቅ ምናልባት ይሄን ቪዲዮ ስታዩ ለቪዲዮ የሰሩት ነው ይመስላችኋል ማለት ነው። ቀጥታ አሁን ማስጎበኛችሁ ማለት ነው ብላጡንና ምንም እንደሌለ እቃ ማለት ነው። እንግዲህ እንደምትመለከቱት በእርግጥ አንዳንድ ሰዎች ልብሳቸው ይኖራል የተቀማም አለ። ግን እውነታ ለማወቅ የምትፈልጉ ከሆነ ብላጡ እንግዲህ እስከ ዛሬ ካርቶን ነበረ። ዛሬ ላይ ግን እያለ ያለውን ነገር ማየት ማመን ነው። ተግባባና? እንደዚህ ሆኖ ነው ሰው እየተኛ ያለ ማለት ነው። እንደምታዋቸው ማለት ነው። ይሄ እንደምታዋቸው እዚህ ላይ ነው እያደርን ያለ ነው ማለት ነው። ይሄንን የምንችለው ኑሮ ቢሆን መቼ ነበረ? አዲስ ስንገባ ከውጭ የነበረው ጅስማችን በነበረ ጊዜ እንችለው ነበር ማለት ነው። ዛሬ ላይ ግን በአጥንታችን እየተኛንበት ያለ ነው ብላጥ እዚህ ላይ እንደምታዋቸው አያቸው ሰዎቹ እንደዚህ ናቸው ማለት ነው። ይሄ የተደረገው ዛሬ ነው። መጀመሪያ ላይ እንደተገለጸው የካቲት 5 አካባቢ ላይ ማለት ነው። ደግሞ በኦሮሞኛ የሚናገሩ ወንድሞች አሉ። ቪዲዮውን እንደዚህ ያዞርኩላችሁ እውነታውን ብላጡ ምን አይነት እንደሆነ ለማሳየት ብቻ ነው። እናመሰግናለሁ።
Hello, assalamu alaikum warahmatullahi wabarakatuh. Warri dhaggeeffachaa jirtan yookaan warri argaa jirtan miidiyaa kanarraati. Rakkoo nuti keessa jirru kana fakkaata. Rakkoon keenya kun haala kanaan dararaa hedduun nu mudatee jira. Warroonni hanga ammaatti qaldii yookaan
ኣይ ወደይ፣ ኣይ ወደይ፣ ማይ ዝስተ ዶ ክስእን ኢልካኒ? ኣብ ቅድሜኻ ትኸውን ትኸውን ኪድ ወደይ፣ ኪድ፣ ኪድ ወደይ። መሪቐ ይሰደካ ኣለኹ። ጽኑዕ የርግጽካ፣ ብግንባርካ እምበይ ብድሕሪትካ ጥይት ከይትውቃዕ። ኪድ።
ማዛዬ ናይናት ማዛዬ።
ማዛዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምን አላችሁ? ክቡራትና ክቡራን ከላይ ሰላም አለይኩም ላላችሁ ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ዛሬ ማለት ነው ወላሂ በጣም እኔ እንጃ ብቻ ሳውዲ አረቢያ በሚደረገው ኢትዮጵያውያኖች ላይ በሚደረገው ወገኖቻችን ላይ ሁሌ ውስጣችን እያዘነ ነው ማለት ነው። ግን የሳውዲ አረቢያ መንግስት አሁንም ሁሉም ነገር ማድረግ ይችላል። ግን አንድ ነገር አለ ውድ ኢትዮጵያውያን፣ ዛሬ የሆነ ቪዲዮ ተለቆ አይታችሁታል። እኔ የሰው ልጅ ራሱ አይደለም ለሰው ልጅ እንስሳ ራሱ ሲመታ ግን ያሳዝናል። ሱብሃንአላህ ላኢላሃ ኢለላህ መሐመድ ረሱሉላህ ሲል ራሱ ምንድን ነው ያደረገ? ማዕሎም እያለ ነው የደበደበው። አይታችሁታል። በብረት እንዴት አድርጎ ጭንቅላቱ እንዴት አድርጎ እንደሚመታ ወደ ኋላ እንትን ብሎ። ይህ የሚደረገው ከምንድን ነው? መንግስታችን ዜጋውን ወይም ደግሞ የኛ ሀገር መንግስት ለዜጋው ግዴለሽነት ከማሳየቱ አንጻር ነው። የእውነቴ ነው የምላችሁ። ሁሉም ሀገር ዜጋ ኢትዮጵያዊ ብቻ አይደለም ተሰዶ ያለ አይደለ እንዴ? እኛ ኢትዮጵያውያን ብቻ አይደለም በየአረብ ሀገራቶች ያለን አይደለ እንዴ? ሁሉም ዜጋ አለ። ሁሉም ዜጋ ደግሞ በክብር በክብር ነው ያለው። የኛ ሀገር ዜጋ ግን እኛ ኢትዮጵያውያን ለኢትዮጵያውያን ግን ይሄ ኪስ ራሱ ተወስዶባቸው ራቆታቸው ነው ያሉ ወገኖቻችን ማለት ነው። አልፎም ተርፎ ግን መንግስታችን ምንም ማድረግ ባለመቻሉ፣ ዜጋውን ባለመውደዱ፣ ለዜጋውን ክብር ባለመስጠት አይታችሁታል። እንዴት አድርጎ በመኪና ወደኋላ ፊጥኝ አስሮ እንዴት አድርጎ በብረት እንደሚቀጠቅጠው አይታችሁታል። አይታችኋል። እኔ በጣም ነው ያመመኝ፣ ወላሂ በጣም ነው ያዘንኩኝ። በጣም ነው ያዘንኩኝ። اليوم بيوصلني هذا رسالة على السعودي عربية على الكل نفرات، يعني شنو سعود عربية يعني بيت الله، نزل الله قرآن كلام الله معلوم. بس شنو انتو إنسانين سوا ولا لا؟ انتو إنسانين ما تخافوا الرب. نجا والله العظيم نجا في حساب، نجا في يوم القيامة الله كله نفر يحسب في حساب. بس هذا النبي صلى الله عليه وسلم شنو قالوا؟ شنو قالوا تعرفون؟ هذا حبشة حبشة سنة الرسول صلى الله عليه وسلم. آسفين. هذا شنو؟ هذا حبشية مو إنسان، حبشية مو إنسان. تفكرون حيوان، حيوان حيوان بعد في طريقة. هذا انتو هذا خليتو بالسجن نفر، كله نفر هذا مسلمين. والله أم رسول صلى الله عليه وسلم. ليش تسوون كذي يعني؟ مو حرام؟ هذا مسلم شنو يسوي؟ يعرف حلال، يعرف حرام، معلوم؟ يعرف حرام، يعرف حلال يعني. بس هذا إنسان بالسجن موجود، هذا نفر كله مسلمين يعني. انتوا شنو تفكرون؟ انتوا شنو تفكرون يعني؟ ليش يعني؟ هذه مسكينين، هذه مسكينين يدوروا الرزق. هم راحوا عندكم، قعدوا عندكم، يدوروا الرزق، يدورون فلوس. يعني شنو سوي غلطانين يعني؟ خليتهم يلبسون زبالة الكيس، بعدين تشيلون زبالة الكيس. حسبنا الله ونعم الوكيل، حسبنا الله ونعم الوكيل. هذا دنيا. بس انتو عندكم كل شيء، من أعطاكم؟ الله سبحانه وتعالى. بس ما تقولون الحمد لله، لازم تقولون الحمد لله. هذا أعطاكم الله سبحانه وتعالى. الله من هو؟ خلق السماوات والأرض، خلق السماوات والأرض. بس يعني واحد نفر يسوي شنو، وتاني نفر يسوي شيء مشكلة، والله ملائكة شنو يسوي؟ يكتب كل شيء يعني. باكر في حساب في يوم القيامة. الله كلنا يسوي ميزان، في ميزان، في واحد فوق، في واحد تحت. على اليوم القيامة ما في هذا. ليش يعني؟ إثيوبيا نفر يعني تربطون ايدها ورا، تحطون على تطقح على الحديدة. والله العظيم انت سويت كذي، هذا انت هو شنو سويت كذي؟ انت طقيتها كذي، باكر والله هو يطقه كذي. الله يسوي كذي، الله يسوي كذي هو. انت اليوم بس عندك انت قوي، هذا مسكين، انت على المسكين سويت كذي، والله العظيم باكر يوم القيامة انت ما عندك حديد. هذا انت اليوم طقيت على الحديد، باكر ياتي الله سبحانه وتعالى ياتي حق هذا ولد، هو يطقه، هو بعد يطقه منك يوم القيامة. بس هذا دنيا، هذا دنيا. بس ليش يعني؟ ما ادري، ما يفهم بعد شنو، ما ادري شنو يقول بعد يعني، ما يفهم كذي. بس انتو شوفوا، انتو ما تبون حبشية، ما تبون اثيوبيا، صح؟ ليش قفل الباب؟ ليش يعني تسوون حرام عليكم؟ يعني ليش تسوون حرام علينا يعني؟ والله العظيم يعور قلب، يعور مخ، يعور قلب، عارف قلب يعور قلب يعني. بس احنا اثيوبيا حبشية وجهنا اسود، بس قلبنا طيب، سمسم ذهب يعني، والله العظيم ذهب. مو ممكن مكان تاني، ممكن نفر كله مكان في عندكم يعني، كل مكان في عندكم، كل مكان بنفر عندكم يعني. بس مثل انتم ما يسوون أهل الحبشية، مثل انتو ما يسووا حرام على الحبشية. انتو سويتوا واجد واجد حرام يعني. انتو ما تبون خلاص، خلوهم يروحون بلادهم، خلوهم يروحون بلادهم، لا تسوون عليهم يعني، لا تمدون عليهم على الحبشية نفرات، لا تمدون عليهم. اتق الله، يعني لا تزيدون واجد، حرام عليهم. يعني لا تسوون واجد واجد، حرام عليهم. والله باكر يحاسبهم، والله باكر في يوم القيامة، والله توقفون قدام الله. هذا الدنيا، هذا الدنيا، دنيا في بلاوي، دنيا في مشكلة، دنيا في حرام في حلال. بس هم شنو سووا؟ بس هو اجيت لكم عندهم شنو؟ بس دوروا الرزق، يعني رزق عند الله. والله ما سووا شيء بعد تاني. بس هم يبون الحين يبوا بلادهم، يروحون بلادهم بس. بس انتوا قفلتوا عليهم باب، ولا تمسكون حديدة تطقوا راسهم، تقلهم دم يطلع، تكسرون راسهم. لا، حرام حرام، هذا حرام في موجود على القرآن. هذا قرآن كلام عربي، مو كلام أنا، كلام عربي. شنو يقولهم؟ واي ولا واحد سورة تعرفون شنو هو، شنو موضوع تعرفون، بس انتوا تعرفون، بس ما تخافون ربكم. حسبنا الله ونعم الوكيل. ما تخافون رب، ما تخافون الله، ما تخافون انتوا خلق السماوات والأرض، ما تخافون الله، ما تخافون الله سبحانه وتعالى. بس خافوا شوية، خافوا يعني قللوا شوية. إن شاء الله بإذن الله تعالى هذا كله مشكلة عندنا للحبشة، عندنا هذا كله مشكلة على احنا إثيوبيا حبشية. إن شاء الله بإذن الله تعالى الله يكففنا هذا مشكلة كله، الله يشيلنا هذا كله بلاوي. بس إن شاء الله مسلم لازم يصير قوي، مسلم لازم يصبر، مسلم لازم نقول لازم يا رب ندعي على الله، نذكر على الله، نصوم على الله. والله والله كل يوم كل يوم تسمعون حديث، كل يوم تسمعون قرآن. سبحان الله، هذا وين يروح؟ هذا وين يروح؟ هذا وين يروح؟ نسمع الدعوة وين يروح؟ نسمع القرآن وين يروح؟ هذا كل يوم نسمع الدعوة، نسمع قرآن، نسمع كلام الله، وين يروح؟ ليش ما عندك من حدا؟ اسمع اسمع مني، اسمع قلت مني، ما يصير. المسلم لازم يصير رحمة، لازم مسكين يفكر الله. هذا دنيا والله العظيم. دنيا شنو عندها؟ عندها باكر بلي ما عندها. في اليوم باكر ما في. احنا كلنا منصير تراب، كلنا نروح قدام الله، كلنا نوقف قدام الله. مين يقول ربي الله؟ اليوم على الحبشية قفلتم باب عليهم، سويتهم كلي مشكلة، هذا كله يكتب ملائكة كله والله العظيم. من دنيا سويت نشا على الدنيا يتكلم لسان، على تقول على الدنيا هذا كل شيء يسوي ايد قدام الله. عين يسكر بس، ايد ما يتحرك، جسم ما يتحرك، لسان ما يتحرك، أسنان ما يتحرك، عدو ما يسمع. هذا الجسم بس كل شيء على الجسم إنه في شهر كله يتكلم عليه. قدام الله إيدك يشتغل ما يشتغل، قدام الله يتكلم لسانك لا ما يتكلم، بس على الجسم في شهر هذا كله موضوع يتكلم. في ورقة، هذا في ورقة كله مكتوب شنو سوي الله، شنو سوي هذا النفر كله. بس ليش تسوون كذي؟ ليش يعني؟ حبشية على السعودية شنو سوي؟ هذيلا الشباب شنو سووا؟
ما تسوي لهم رحمة. حسبنا الله ونعم الوكيل. بس هادي للشباب خليتهم منا السجن تخلصون ساعتهم تخلصون عمرهم منك إلين متى يعني. طيب هادي لمسكين والله. ممكن أنا يعرف عربي واجد، يتكلم أحلى من انتو يتكلم يعني، أحسن تكلموا تفهمون بس ما أعرف واجد يعني، شوية شوية بس. حرام. مسلم أهم شيء يصير، أهم شيء يعرف حرام أو حلال يعني. هذا قرآن شنو؟ كلام الله، كلام الله. هذا كلام، هذا مكتوب قرآن كله عربي، language عربي، بس تفهمون يعني. هو هذا قرآن شنو يقول تفهمون. يعني انتم عندكم قلب مثلا، انتم تلبسون تنامون هذا زبالة كيس، هذا كيس شنو؟ كيس زبالة. بعدين شليته خليته ما سنك إلهم بروحهم. حسبنا الله ونعم الوكيل. توكلت على الله ولا حول ولا قوة إلا بالله علي العظيم. الله يخليكم. أنا ما يقول شيء ثاني، ما أطلبهم طلب، بس خليهم هم. هذا من سجن موجود نفر كله طلعوا خلاص يروحوا وين يروحوا يعرف يعني، ما يبي شيء، ما تعطون شيء، خلوا يروحوا بلادها، خلوا. جمعتوا بالسجن قفلتوا عليها باب، بعدين يموتون تطلعون هذا. سبحان الله، ما أدري شنو أقول. የሀገሬ ልጆች በጣም ያዘንኩኝ ምንድን ነው፣ አረብኛ የሳዑዲ አረብኛ ብችል በጣም አወራለሁ። ችግሩ ምንድን ነው? የኩዌቶች አረብኛ ብቻ ነው የማውቀው እኔ። ግን አንድ ነገር አለው። እኛ ኢትዮጵያኖች ብቻ አይደለንም በየሳዑዲ አረቢያ ተሰማርተን ያለ ነው። ፊሊፒን አለ፣ ህንድ አለ፣ ባንጋሊ አለ፣ ፓኪስታን አለ፣ መስሪ አለ፣ ሰላንካ አለ። ብዙ አይነት ቋንቋ ተናጋሪዎች አሉ። ብዙ አይነት ቋንቋ ተናጋሪዎች አሉ። እኛ ኢትዮጵያዊ ብቻ አይደለም ርስቅ ፈልገን በሳዑዲ አረቢያ በየስደቱ ተሰማርተን ያለ ነው። የሌላ ሀገር መንግስት ግን ዜጋውን መንግስት እንዲከበር ያደርጋል። ዛሬ የኛ ወንድሞቻችን በየመኪና ተጠፍረው እጅና እግራቸው ተወስደው ግን ጭንቅላታቸው በብረት ተከስክሶ እንዲሞቱ ይደረጋል። ግን እሺ ለማን ነው አቤት የሚባለው? ለማን ነው የሚጮኸው? ማን ነው ይሄስ ፍትህ እንዲመጣ የሚያደርግልን? እንዴ ነው? እሺ እኛ ኢትዮጵያውያን እኮ በሰው ሀገርም መሞት፣ በሰው ሀገርም ስቃይ፣ በሀገር ውስጥም ስቃይ፣ ሁሉም ቦታ እኮ ስቃይ ሆነ። እሺ ኢትዮጵያዊነታችን ፍቀን እንጣል ወይ? ምንድን ነው ማድረግ ያለብን? እኔ አሁን እኮ ኢትዮጵያዊ መሆኔን ግን አስጠላኝ ወላሂ። ኢትዮጵያዊነቴ መቀየር ብችል ኖሮ ግን እቀይረዋለሁ፣ ወላሂ እቀይረዋለሁ። ኢትዮጵያዊነቴ መቀየር ብችል ኖሮ ግን እቀይረዋለሁ። ኢትዮጵያዊነቴ በጣም ነው የጠላሁት። ለምን በቃ ምን እንደምል አላውቅም።
መተዛዘን ያልቻልንባት፣ እርስ በራሳችን የምንጨካከንባት ሀገር፣ እርስ በራሳችን የምንገዳደልባት ሀገር፣ በሀገር ውስጥም በሰው ሀገርም መሞት የሆነችብን ሀገር ብቻ አላቅም። ኢትዮጵያዊነቴ በጣም ነው የጠላሁት። ግን አላህ ስብሐነ ወተዓላ ሲፈጥረን ደግሞ እዛች ምድር አድርጎ ነው የፈጠረኝ። እንዴ ነው እሺ መሆን የምንችለው እኛ? ምንድን ነው ማድረግ ያለብን? ወንድሞቻችን እኮ በሰው ሀገር ተቀጥቅጠው ተቀጥቅጠው እንዲያልቁ ነው የተደረገው። ምንድን ነው ማድረግ ያለብን? ምንድን ነው መሆን ያለብን? ምንድን ነው መስራት ያለብን? የእውነት በጣም ያሳፍራል። ድርጊታችን በጣም ያስጠላል። ኢትዮጵያ ለምን ተጠላሽ? በሳዑዲ አረቢያ ውስጥ ለምን ተጠላ? ያልገባን ነገር ሳዑዲ አረቢያ ያሉ እህትና ወንድሞቻችን ለምን ተጠሉ? ይሄን ያክልስ ፍርጃ ለምን ተፈረደባቸው? ሁሉም ሀገር እዚህ ጋር እኮ በሰላም ወጥቶ በሰላም እየገባ ነው። የኛ ኢትዮጵያዊ ብቻ ለምን እንዲጠላ ተደረገ? በቃ ያልገባኝ ይህንን ነው። ምን ቢያጠፉ ነው? ምን ቢሰሩ ነው? ምን ቢያደርጉ ነው? ግራ ሊገባኝ የቻለ ይህንን ነው። መንግስትም ይህን ያክል ሰው ሲያልቅ፣ ይህን ያክል ሰው እንደዚህ ሲሆን ግን አልቀበል የሚልባት ምክንያት የዛ ሀገርም በቃ እኔ እንጃ ምንድን ነው? ቆይ እስኪ እኔ በጣም ነው እንጃ ወላሂ አንዳንዴ ብቻ አላቅም። መጥቼ እዚህ ጋር ምን ማውራት እንዳለብኝ ግራ ይገባኛል ማለት ነው። ምን ላውራ? እሺ ምንድን ነው የሚወራ በወገኖቻችን ጉዳይ? እሺ ብቻ አላቅም፣ ምን ማድረግ እንዳለብኝ አላቅም። እኔ ያስጠላል፣ ይደብራል፣ ይዘገንናል። እና የሰው ልጅ ርህራሄ የሚባል ነገር አለ። ሰው ከሆንክ ርህራሄ ይኖርሃል፣ ለሰው ታዝናለህ። የሳዑዲ አረቢያው ጭካኔ ግን የባሰ ነው፣ ወረቢ የባሰ ነው። ቁርአኑ እኮ በአረብኛ ነው የተጻፈው፣ በአማርኛ ወር በእንግሊዝኛ አይደለም፣ አረብኛ ነው። በእነሱ ቋንቋ የተተረጎመ እያንዳንዱ ሀርፎች ምን እንደሚሉ ምን እንደሚያመላክቱ በደንብ ያውቁታል። ማወቅ ነው እንጂ መተርጎሙን አልቻሉበትም። ሳዑዲ አረቢያ ማለት ምን እንደሆነ ታውቃላችሁ? ቁርአን የወረደበት ነዘለላሁ ቁርአን፣ ቁርአን የወረደበት ቤት አላህ ካዕባ፣ ሰው ኡምራና ሀጅ የሚያረግበት ቦታ እኮ ነው። የግፍ ቦታ፣ የግፍና የሐራም ቦታ እኮ አይደለም። እዛ ቦታ ላይ እየተደረገ እየተሰራ ያለው ግን ግፍና ሐራም፣ ሐላልና ሐራምን ለይተው ያልታወቀበት ምክንያት ቦታ ቢሆን ግን ሳዑዲ አረቢያ ነው። የግፈኞች መንደር፣ የትምክህተኞች መንደር፣ አላህን የማይፈሩበት ሙጅሪሞች ያሉበት ሀገር ቢሆን ኖሮ የት ነው? ሳዑዲ አረቢያ ውስጥ ነው። ሱብሃንአላህ። እንደዛ የምለው ግን ወገኖቼ ከተሰቃዩበት አንጻር ነው። ወንድሞቼ የሚለብሱትና የሚበሉት አጥተው ሬሳቸው እዛ ውስጥ ከእስር ቤት ጎትተው ሲያወጡ ነው ሙጅሪሞች የበዙበት ሀገር ሳዑዲ አረቢያ ናት የምለው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐራምና ሐላል ተለይቶ አልታወቀበት የምላችሁ በምክንያት ነው። ምክንያቱም ቁርአን የወረደበት ቦታ ነው። ሙስሊም ሐራምና ሐላል ለይቶ ያውቃል። ለራሳቸው የሆነ ነገር ሲሰራባቸው ሐራም ይላሉ። እኛ ላይ ደግሞ ግፍና መከራ ሲያበዙ ግን ሐራምነቱን አያውቁትም። ኧረ ያ ሱብሃንአላህ። ሐዲሱን ያዳምጣሉ፣ ግን ምንም ባያዳምጡ ይሻላቸዋል። ቁርአኑ ይተረጉሙታል፣ ያውቁታል። ባያውቁት ነው የሚሻላቸው። የሌላ ሀገር ዜጋ በሰላም እያሰሩ አይደል? እኔ ለአላህ ምለምነው ግን አላህ ሰራተኛ አሳጥቷቸው ብቻ የሰራተኛ አላህ ያስብላቸው ነው የምለው። በኢትዮጵያ ሰራተኛ ላይ ግፍ እንደሰሩ አላህ ሰራተኛ ያሳጣቸው። የኢትዮጵያውያን ደም እንዳፈሰሱ እኔ ደማቸው ይፈሳል አልልም። አላህ ሰራተኛ ሰው የሚባል ነገር በማሳጣት ይቅጣቸው ነው የምለው። ድሃ የትም ቦታ አለ።
ኢትዮጵያ ብቻ አይደለም ድሃ ያለው፣ ድሃ የትም ቦታ አለ። ድሃ ኢትዮጵያ ብቻ አይደለችም። ድሃማ እነሱ ናቸው። እኛ ድሃ አይደል አልነበርንም፣ ምንም አይደለንምም። አላህ ሱብሓነሁ ወተዓላ ግን አፊያ ሰጥቶናል። የነሱ ግማታቸው የነሱ ጭቅቅታቸው ልናጸዳ ነው ሄድ ነው ብር ፍለጋ። እነሱ ሸክም ጉልበት ተሸክመው ምንም የማይችሉ መይቶች ናቸው። ግሞች፣ ጭቅቅታሞች ማለት ነው። ሰራተኛ ከሌለ ቤታቸው ምንም ማንም እንኳን የሰው ዝርያ ቀርቶ ግን እንስሳ እንኳን ለመግባት የሚያዳክተው ነው። የእውነቴ ነው የምላችሁ። ዛሬ በኢትዮጵያ ሰራተኛ እንደዚህ ግፍ ቢሰሩም፣ እንደዚህ ኃጢአት ቢሰሩም፣ እንደዚህ ወንጀል ቢሰሩም፣ እንደዚህ ሐራም ቢፈጽሙም ቤታቸው ጋር ቤታቸው ሰራተኛ ከሌለው ግን ወረቢ ሀባያቸው አውልቀው እንኳን ሲያወልቁ ጠረናቸው ምን ምን እንደሚሸት ግን እኛ የምንሰራ ልጆች እናውቀዋለን። ዛሬ እኛ ላይ ግፍ ይሰራሉ። እኛ ከሌለን ግን ቤታቸው እንስሳ እንኳን አይገባም፣ ከግማታቸው አንጻር ማለት ነው። ሰራተኛ ከሌለ ይሄ የማንም ልቅምቅም የሰው ልክ አያውቅም። ሰራተኛ ከሌለ ግን እነሱ በበሉበት ማራት እንጂ ምንም የማያውቁ ናቸው። ወረቢ ነው የምላችሁ። ዛሬ እንደዚህ በማለት የተቀየመኝ ካለ ይቀየመኝ። ከሰራተኛ ጋር ነው እነሱ የሚያምሩት፣ ከሰራተኛ ጋር ነው የሚሸቱት፣ ከሰራተኛ ጋር ነው ጥሩ ጠረን ያላቸው። ሰራተኛ ከሌለማ እዛው በልተው እዛው ማራት ነው እንጂ ምንም የሚያውቁት ታሪክ የለም። ግም ለግም አብረሃ ዝግም አሉ። ዛሬ እኛን ይጠላሉ። ዛሬ የእኛን ደም በከንቱ ያፈሳሉ። ዛሬ እኛን ያሰቃያሉ። ዛሬ እኛን ግን የነሱ ቆሻሻ ማጠራቀሚያ ኪስ እንድንለብስ እንትን ይፈርዱብናል። ኢትዮጵያ ግን ምንን የኢትዮጵያ ሀበሻ የተባለ ምን አይነት ስራ እንደሚሰራ፣ ሀበሻ የተባለ ምን አይነት ኩሩ ጀግና እንደሆነ ግን ቢያውቁ ኖሮ ዛሬ ሀበሻን በአንድ እስር ቤት አጉረው ግን ደማቸው እንዲፈስ፣ በበሽታ እንዲማቁ፣ የቆሻሻ ኪስ እንዲለብስ ባላደረጉ ነበረ። የማንም ልቅምቅም የሰው ልክ አያውቅም አይደለም የሚሉት። ሀበሻ የሚሰራውን የትም ሰራተኛ አያደርግላቸውም። ችግሩ ምንድን ነው? እኛ መንግስታችን ራሱን አቅልሎ፣ ራሱን አስወርዶ፣ ራሱን ዝቅ አድርጎ እኛም ዝቅ እንድንል፣ እኛ አንገታችን እንድንደፋ፣ እኛ በቃ ከማንም እንድናንስና እንድንሸማቀቅ ያደረገን የእኛ መንግስት ነው። ምክንያቱም እሱ ራሱ ለከቱን ስለማያውቅ ማለት ነው። ሌላ ሀበሻ የሚሰራው እኛ ኢትዮጵያውያን ወንድሞቼና እህቶቼ የሚሰሩት ማንም ዜጋ የሚሰራው አይደለም። ወረቢ ነው የምላችሁ። ማንም ማንም ግን ያ ደንቆሮ መንግስታችን ምንም መስራት ስለማይችል፣ ምንም ማድረግ ስለማይችል፣ የጭንቅላት ዘገምተኛ ስለሆነ ሁሉም ኢትዮጵያዊ እንደሱ ይመስለዋል። በግፍና በፍረት አንገቱ ያሸማቀቀ መንግስታችን እኛም በምንሰራው ስራ ግን አንገታችን የሰበርን፣ አንገታችን የደፋን ይመስለዋል። አንገታችን አንደፋም። እዛ ታምቃችሁ ታጉራችሁ ያላችሁ ወገኖች ይሁን ዛሬ ቢጨልም ነገ ሌላ ቀን ነው። ነገ ሌላ ቀን ነው። አይዟችሁ። በምንሰራው ስራ ግን ኢትዮጵያዊ ሆኖ አንድም በሚሰራው ስራ ግን የሚያፍር የሆነ ደካማ ጎን ያለው ኢትዮጵያ አንድም አታገኙ። አንድም አንድም አታገኙ። አንድም ያ ዘገምተኛ መንግስታችን ነው አንገታችንን እንድንደፋ ያደረገን፣ ያ በሽተኛ መንግስታችን ማለት ነው። በሽተኛ መቼም በሽተኛ ነው አይደል እንዴ? ዘገምተኛ መቼም ዘገምተኛ ነው። የሚያደርገውና የሚሰራው፣ የሚናገረውና የሚያደርገው ነገር የማያውቅ መንግስታችን እሱ ነው አንገታችንን እንድንደፋ ያደረገን። ሀበሻ ሀበሻ ነው ከተባለ ግን አንገቱ ቀና አድርጎ የሚያየው አንድ ማረብ አታገኙም። የእውነቴ ነው የምላችሁ። ሀበሻ በጣም በጀግንነት የሚታወቅ ነው። ሌላው ቢቀር እኮ ነገ የውመል ቂያማ ሲደርስ ግን ካዕባን የሚያፈርሳት ሀበሻ ነው። ይህንን ወቁ። ካዕባ ነው የሚያፈርሰው ሀበሻ።
ካዕባን ቁርአን የወረደበት ቦታ ግን ማንም ማንም ቆሻሻ አይደለም የሚያፈርሰው፣ ሀበሻ ሂዶ ነው። የቢላል ዘሮች ነው ሂደው የሚያፈርሱት። ሀበሻን ግን በደንብ ያውቁታል። የማንም ልቅምቅም የሰው ልክ አያውቅም። ልካችን አያውቁትም። ዛሬ በማንም ልብሳቸው እንኳን በስነ ስርዓት አጣርተው በማያውቁ እንትኖች ሀበሻ ሊያንቋሽሹ ይሞክራሉ። ድህነት፣ እኔ ድሃ አይደለሁም፣ ድሃ ነኝ። አዎ፣ የጭንቅላት ድሃ አይደለሁም። የብር ድሃ ልሆን እችላለሁ። ምንም ላይኖረኝ እችላለሁ። አልሐምዱሊላሂ ረቢል ዓለሚን ወለከል ሐምድ ወለከ ሽኩር። ጉልበት አለኝ፣ ሰርቼ እለወጣለሁ። ዛሬ የተናቀች የሀበሻ ልጅ፣ ዛሬ የተናቅን የቢላል ዘሮች ኢንሻአላህ ቢኢዝኒላህ ተዓላ ወደፊት ብዙ ህልሞች አሉን። እንዴ ብዙ ነገሮች እናያለን፣ ብዙ ነገሮችም እንሰራለን፣ ታሪክም እናመጣለን። እኛ የታሪክ ታሪክ ያለን ሰዎች ነን። እያንዳንዳችሁ ኢትዮጵያውያኖች አንገታችሁ እንዳትደፉ። እኛ በስራችን አይደለም አንገት የደፋን፣ በምንሰራው ስራ ግን አይደለም አንገታችን እንድንደፋ የተደረገው። አንገታችን እንድንደፋ፣ እንድንሸማቀቅ፣ ወደኋላ እንድንቀር፣ ራሳችን እንድንጠላ ያደረገን መንግስታችን፣ ያ ደንቆሮ መንግስታችን ነው። አብይ አህመድ ራሱ ነው። አብይ ራሱ ነው በዜጋውን እንዲቀለድበት ያደረገው አብይ ራሱ ነው። ዛሬ ማንም ማንም ቂጡ ራሱ በስነ ስርዓት መጥረግ የማይችል አረብ እንትን ቢል እኔ ምንም አይመስለኝም። እውነት መሰላችሁ እንዴ? ልብሳቸው ቢያጥበው ሰራተኛ፣ ቤታቸው የሚያጸዳ ሰራተኛ፣ ምግብ የሚሰራ በሰራተኛ፣ እንዴ ሁሉ ነገር እየተደረገላቸው አድርገን የምንኖረው እኛ ነን። እኛው የሰራ ነው እየበሉ እኛንም ሲያንቋሽሹ በጣም ነው የሚገርሙት። እኛ የምንሰራው ግን የዚች ያህል እንኳን ግን መስራት የማያውቁ ናቸው። የዚች ያህል እንኳን ይቺ እኮ እንዴት ነው የምትጸዳ ቢባሉ እኮ ማጽዳትና መስራት የማይችሉ ናቸው። ግሞች ናቸው ወላሂ። ዛሬ ሀበሻን ይዘው እንደዚህ ሲያደርጉ በጣም ይገርሙናል። ውስጣቸው ተናፍጠው ግን ባገኙበት የሚበትኑት ናቸው እኮ፣ የት ማስቀመጥ እንኳን የማይችሉ ቆሻሾች ማለት ነው። ሀበሻ ምን አደረጋቸው? ዛሬ እነኚህ የታጎሩ ወንድሞቻችን ምን አጠፉ? ምን አደረጉ? አንድ ወንጀለኛ የትም ቦታ ወንጀለኛ ይኖራል። ወንጀል ካለባቸው በህግ ተጠይቀው እንደ ወንጀላቸው ቅጣት ማግኘት ነው። ታዲያ መታጎር ማለት አይደለም። ህግና አንቀጽ አለ ሁሉም ነገር። ወንጀለኛም የሆነ ወንጀለኛም ያልሆነ ግን በደሉ ሁሉም ሰው ባጠፋበት ጥፋት የሚቀጣው ምንድነው ሰበቡ? ምንድነው ችግሩ? አንድ ሰው በቃ ፈቃድ የለህም ሀገርህ ግባ ማጎር አይደለም፣ ሂዱ ብሎ እንትን ማለት። ዛሬ እውነት ማን ይሙት በቃ ትኬት ቆርጦ ሂዱ ከተባለ እያንዳንዱ ኢትዮጵያዊ ውጭ ያለው ግን ለእያንዳንዱ ሰው ግን የአንድ ሰው ትኬት ይችላል። ወንድሞቻችን የሚገቡበት አጋጣሚዎች ከተፈጠረ እኔ የአንድ ሰው ትኬት መቁረጥ እችላለሁ። ሁላችንም የአንዳንድ ሰው ትኬት ቆርጠን ማስገባት ወገኖቻችን ማስገባት አያቅተንም፣ እናስገባቸዋለን። ግን ለምን ይታጎሩብናል ነው። የቆሻሻ ኪስ ለምን ለብሰውን እንዲማቅቁ እናያለን ነው። እኛ የምንሰራ ልጆች የዚህ ሀገር መንግስት በቃ ኢትዮጵያን አልወደደም አይደል እንዴ? ህግ ወጥኗችሁ ሀገራችሁ ግቡ አላችሁ አይደል እንዴ? ትኬት የሚቆርጡላቸው ምክንያቶች ይፍጠር። እኛ ለእያንዳንዳቸው አንዳንድ የአንድ ሰው ትኬት የአንዳንድ ሰው ትኬት ሁላችንም አንዳንዳችን እንችላለን። አንዳንድ ሰው እያንዳንዱ አንድ ሰው አንድ ሰው የአንድ ሰው ትኬት የአንድ ሰው ትኬት የአንድ ሰው ትኬት እየቆረጠ እያንዳንዱ ኢትዮጵያዊ የአንዳንድ ሰው ትኬት ቆርጦ አገራቸውን እንዲገቡ ማድረግ እንችላለን። ግን ፈቶ ይልቀቅልን። ትኬት እንቆርጣለን።
እኔ በበኩሌ የአንድ ሰው ትኬት ይችላል። የአንድ ሰው ትኬት ስም እንትን ሳይሆን ለአንድ ኢትዮጵያዊ ወንድም ወይም ደግሞ ለአንድ ኢትዮጵያዊ እህቴ ግን ያ ትኬቷ ግን መቁረጥ የአየር ትኬቷ መቁረጥ እችላለሁ። ለአንድ ሰው አቅሟ ላይ እየሰራሁኝ ነው። የአንድ ወር ደሞዝ ይሁን የሁለት ወር ደሞዝ አውጥቼ ግን ለነኚህ እንትኔቼ የአንድ ሰው ህይወት ግን ማዳን እችላለሁ። ትኬቷን ቆርጬ ግን ወይም ደግሞ ትኬቱን ቆርጬ አገሯን የሚገባበት ሁኔታዎች መፍጠር እንችላለን። ምንድነው እዛ ጋር ለምን ካልፈለጋቸው አልፈለጋቸውም ነው አገራቸው የሚገቡበት ነገር በቃ ትኬት ቁረጡላቸው። ህገወጥ አልፈልግም ብሏል አይደል እንዴ? እስከ 6 አሁንም ኃይለኛ አዋጅ ነው ያወጣው። እስከ 6 ወር ህገወጥ የሆነ ሰው ይውጣልኝ ብሏል። የሚወጣለት በምን አይነት ምክንያት ነው? አግብቶ ሊያጉረው ነው? ወደ ሀገራቸው ሊሸኛቸው ነው? በምን አይነት ምክንያት ነው? እስኪ ያልገባኝ ምን አይነት መንግስት ነው ግን? በአላህ ምን አይነት ወላሂ አልዓዚም ቅያማ የወረደበት መንግስት ነው። የጉድ ፈላ። እሺ ኢትዮጵያ ጠልቷል። ህገወጥ የሆኑ ወገኖቻችን የሚገቡት እንዴት ነው? በእግራቸው መቼም በእግራቸው አይደለም የሚገቡት። ትኬት ቆርጠው ከሆነ ግን በቃ ይግቡ። እናንተም የውድ የሀገሬ ልጆች እኔ በጣም በጣም የምትገርሙኝ አሁንም በጣም የምትገርሙኝ አሁንም ሳውዲ አረቢያ ያላችሁ ኢትዮጵያኖች አሁንም ያልታሰራችሁ ይሄ ታስረው የሚማቅቁ ወገኖቻችን ቦታ ላይ እስከመድረሳችሁ በፊት አዋጅ ወጥቷል አይደል እንዴ? እስከ 6 ወር ድረስ ህገ ወጥ የሆናችሁ ውጡልኝ ብሏል። አሁንም እየተከታተላችሁ እየሰማችሁ ከሆነ ውጡ ብሎ ኃይለኛ አዋጅ ነው ያወጣ። ካሁን በኋላ ሳውዲ አረቢያ ውስጥ የሚኖሩባት ሀገር አይደለችም። በተለይ ህገወጥ ለሆናችሁ በጣም ከባድ ፊትና ውስጥ ነው ያላችሁት። አሁንም ጊዜው ሳይረፍድ፣ ጊዜው ሳይመሽባችሁ፣ ጊዜው ሳያልቅባችሁ በምን አይነት መልኩ መግባት እንደምትችሉ መቼም ኤምባሲዎች ግን ጭንቅላታቸው ዘገምተኛ ሆኗል። ለዜጎቻቸው ምንም ማድረግ ሂዱልን ብለው ነው የሚያባርሩት። ይሄን ነገር ደግሞ ሰምቻለሁ። ሂዱልኝ፣ ውጡልኝ፣ ህገወጥ የሆነ ሰው አልፈልግም ብሏል። ዛሬ ሳንቲም የአንድ ቀን የሁለት ወር የሶስት ወር ደሞዝ ልትበይ ትችያለሽ፣ ግን እድሜ ልክሽ ወይም ደግሞ እድሜ ልክህ ግን ደም የምትተፋበት ሁኔታዎች ሊፈጠር ይችላል። በሀገርህ ያልፈላ በሀገርህ ትኖራለህ። እነኚህ የታመቁ ወይም ደግሞ የታሰሩ ወገኖቻችን ቦታ ላይ ከመድረሳችሁ በፊት ዋላ ታመህ ከመማቀቅ አስቀድመህ መጠንቀቅ የሚባለው ነገር በሰላማዊ መንገድ ውጡልን ብሏል። ውጡ። ኋላ ግን መንግስት አልደረሰልንም፣ ኢትዮጵያውያን ጩሁልን ብትሉ ግን ብንጮህም የሚሰማን አካል የለም። ውጡ። ወጡ አይደል እንዴ? ብዙ ኢትዮጵያውያኖች እኮ ወጥተዋል። በየጃዛ ቤቱ ወጥተሽ በኢንተርኔት አፍሽ የምትከፍቺ ሁላ በየጃዛ ቤቱ ቁጭ ብለሽ ነገ ስራ ገባለሁ የምትይ ቦታ የምትይ እህቴና ወንድሞች በየጃዛ ቤቱ ተጎልተህ እንትን የምትል ሁላ ህግ ወጥ ከሆንክ በሰላም ሀገርህን ግባ። ኢቃማ ያላቸው ራሱ ኢቃማቸው ኑሯቸው አልኑሯቸው ግን ተሰባብሮ ኮሮጆ ውስጥ ገብተው እስር ቤት ነው የሚመጣው። ውጡ ከተባላችሁ ውጡ። በሀገራችሁ ድሃም ብትኖሩ ትኖራላችሁ። እስር ቤት ከገባችሁ እዛ ውስጥ ሬሳችሁ ነው የሚወጣው። የ2 ዓመት 3 ዓመት 2 ዓመት ከግማሽ 1 ዓመት ከግማሽ የማንቀቅ ወንድሞቻቸው ያው በስቃይና በእንትን ተስፋ ቆርጠው ህይወታቸው እያጡ ነው። እራሳቸው ሰቅለው እየሞቱ ነው። ያንን ቦታ ከመድረሳችሁ በፊት ውጡ የተባላችሁ ወንድሞቼ፣ በእህቶች የሀገሬ ልጆች ውጡ፣ በቃ ሀገራችሁ ግቡ። እንዴት እንደምትወጡ ተደዋውላችሁ በምን መልኩ እንደምትወጡ እንትን ብላችሁ ግቡ። ሳንቲ በሀገራችሁም ሰርታችሁ ታገኛላችሁ። ያ ሱብሃንአላህ ውጡ በቃ አላህ ሰላም ካደረገው ሁሉም ነገር ከተስተካከለ ብቻ ሳዑዲ አረቢያ አይደለም ያለ መንገዶች ከተከፈቱ አሁን ይህ በሽታው ነው እንጂ በሽታው አላህ ረገብ ካደረገው ሁሉ ቦታዎች ይከፈታሉ። በሰላማዊ መንገድ በትኬት በህጋዊ መንገድ ሌላ ሀገር እድላችሁ ትሞክራላችሁ። ሳዑዲ አረቢያ ብቻ ነው እንዴ እድላችሁ ያለ? ሳዑዲ ብቻ ነው የኢትዮጵያ እድል ያለችው? እስኪ መልሱልኝ። ሳዑዲ ብቻ ነው የአንቺ እድል? ሳዑዲ አረቢያ ብቻ ነው ያለችው የአንቺ እድል?
ሳኡዲ አረቢያ ብቻ ነው ያንተ እድል ያለ፣ የኔ እድል ያለ ሳኡዲ አረቢያ ብቻ ነው። ወላሂ አዚም እድል የሚያውቀው የኔ እድል የኔ ጣፋንታ ያለው ግን የት አላህ ቦታ ነው። አስሚን አላህ ወኒዕመል ወኪል። ማንም ቦታ አይደለም። የኔ እድል ያለ የኔ ጣፋንታ ያለ ሰማይና ምድር የፈጠረው ጌታዬ ጋር ነው። ሰው ይሄን ያህል ነው። ሰው ጨካኝ ነው አይደል እንዴ? ሳውዲ አረቢያ ውስጥ በቃ ህግ ወጥ የሆነ ምን ምን አለለም። በ6 ወር ውስጥ በቂ ጊዜ ነው የሰጣችሁ። 6 ወር ውስጥ ግን አገሬ ለቆ ይውጣልኝ ብሏል። መጀመሪያም እናንተ ግን አገሬ ለቃችሁ ውጡልኝ ህገ ወጥ ከሆናችሁ ዝም በይ ነው ያልሽ? ዝም በይ ነው ምንድን ነው ያለ? ዝጊ ነው ዝም በይ ነው? እዚህ ይነስረኛል አንዳንድ እንግሊዝኛዎች። አገሬ ለቃችሁ ህገ ወጥ ናችሁ፣ ህገ ወጡ ናችኋል። ሀገሬ ለቃችሁ ውጡልኝ ካላችሁ ግን አይ ግደለን እንጂ አንወጣም። ወናኡዙ ቢላህ ውጡ፣ ካላስ ውጡ። ሀገር እኮ አለ። ከማንም ሀገር የምትበልጥ አየሯ የሚናፍቃችሁ ሀገር አላችሁ። 6 ወር ጊዜ ነው የሰጣችሁ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ዋልሽ እህቴ?
ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። ሀሳብሽ የሚደገፍ ነው። በዚህ አጋጣሚ አድናቂሽ ነኝ። እሺ።
አመሰግናለሁ።
ስዑዲ ነገር እኔ አሁን እዛ ነኝ ያለሁት።
እሺ እስኪ ያለው አኽባር አሁን በትላንትና ነው ከትላንት ወዲያ የሰማሁት አንድ አኽባር አለው። እስከ 6 ወር ኃይለኛ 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 እንትን ህገወጥ የሆናችሁ ውጡልኝ የሚል ኃይለኛ ጥብቅ ማሳሰቢያ አስተላልፈዋል። እስኪ ያን ነገር እውነት ነው ወይስ ውሸት?
እንደዛ አይደለም ሀሳቡ። እስከ 6 ወር ውስጥ ውጡልኝ የሚል ሀሳብ አይደለም የወጣ ህግ ማለት ነው። ከ16 ጀምሮ ማለት ነው። ይሄን ወር በእንግሊዘኛ ከ16 ጀምሮ፣ 16 ማለት ትላንትና ነው መሰለኝ።
አዎ ትላንትና ነው። ዛሬ 17።
ከትላንት ጀምሮ ተፍቲሽ አለ፣ ፍተሻ አለ። ህገወጥ የሆነ ህጋዊ ራሱ ሆኖ እቺ እኛ የምንይዛት ኢቃማ ማለት ነው፣ የስራ መታወቂያ መኖሪያ ፍቃዷ ማለት ነው። እንትን አላት፣ ሚና የሚባል አለ፣ የስራ ድርሻ ማለት ነው። ሹፌር ከሆንሽ የቤት ሹፌር የሚባል አለ፣ አሚል የሚባል አለ፣ ሰራተኛ እና እንደዚህ እንደዚህ ስም አለው ሁሉም ማለት ነው፣ ሚና አለው።
አይዋ ትክክል። እዚህም አለ አሁን 18 እና 20።
አዎ በዚህ በራሱ ሚና ማይሰራ ካለ ህጋዊም ሆነ ትለቀማለህ።
አሁን አይዋ
ገባሽ? አሁን ህጋወጦች ብቻ አይደለም፣ እኛም እየፈራን ነው እኛም።
አይዋ
ስለዚህ አሁን የተባለ እስከ 6 ወር ይራዘማል። ይሄ ነገር ሁሉም የየራሱን ድርሻ እንዲያስተካክለው፣ በፊት ሹፌር ሆኖ ሌላ ስራ የሚሰራ ከሆነ ሁሉም የራሱን ቦታ እያስተካከለ የራሱን ስራ እያስተካከለ በኢቃማው እንዲሰራ ወደ ቦታ እንዲመለስ የሚባል ነገር ወደ 6 ወር ተራዝሟል ተብሎ ነው ዝም ብሎ አጉል ወሬ እየተነፋ ያለው እንጂ ወደ 6 ወር ለ6 ወር አገሬን ለቃችሁ ውጡ ፈቅጄላችኋለሁ የሚል አማርኛ የለም።
ታዲያ ሰው ምን ሆኖ ነው እስከ 6 ወር ድረስ ይውጡልኝ ህገወጥ ሆናችሁ ብሏል የሚለው?
አይደለም፣ ፍተሻው ተጀምሯል። እኔ አሁን የሚሰራበት ሰውየው ትላንትና የሱ office መጥቶ ማለት ነው ፖሊሶች ማን ነው እዚህ ያለው?
ያንተ ኡማሎች ያንተ ሰራተኞች በሙሉ የሚሰሩት በኢቃማቸው ነው በሚናቸው ነው ምናምን ብሎ ሲፈትሹ ነበር። መክተብ ውስጥ የሚሰሩትን ገብቶ እያንዳንዳቸውን እቃማቸውን ተቀብሎ ሲፈትሹ ነው የቆዩት። እኛ ያኔ መክተብ አልነበረም። እኛ ሹፌሮች ነን፣ ስራችን ይዘን ወጥተናል። ያኔ እዛ በነበርን እንያዝ ነበር እኛ ራሳችን። ያለው ነገር በጣም ከባድ ነው። አሁን መንገድ ከዛሬ ጀምሮ በየቦታ ፍተሻ ነው፣ በየቦታ እና ውጡልኝ የሚል ፉርሳ የተሰጠ የለም። ውጡልኝ የሚል የተፈቀደ ነገር የለም። ተፈቅዶ ቢሆን ኖሮ ሰው ሊወጣ ማለት ነው። ህጋዊ ህጋወጥ ሆኖ ሊወጣ በጣም ተዘጋጅቷል ሰው ልጅ። በተለይ የኛ ሀገር ሰው በጣም ተዘጋጅቷል። ግን መንገድ የለም፣ ግን አማራጭ የለም። ገባሽ?
እሺ እዚህ ጋር እኮ አንድ ነገር አለ።
አሁን ውጪ ያለ ነው
አንድ ነገር አለ። አሁን እዚህ ጋር እሺ ተፍትሽ አዘጋጀ በል ግን ኢትዮጵያ እሺ የሚወጣበት መንገድ ሳያዘጋጅ ተፍትሽ አግብቶ ማጓሩ እሺ እስከ መቼ ነው የሚቀጥለው? እኔ ግራ የገባኝ ይሄ ነው።
እኛ የተቸገርን ይሄ አይደል? በጣም የተቸገርን ይሄ ነው። አሁን ውጪ ቁጭ ብሎ ሴቶች እህቶቻችን በብዛት ይሄ ሊሲምፓስ የሚሉት ከኤምባሲ ወስዶ ወደ ሀገራቸው ሊወጡ የተዘጋጁ። አሁን እኔ አንዲት ዘመዴ ያጎቴ ልጅ ነች፣ ወደ ከ6 ወር በላይ እየጠበቀች ናት። ይሄ ነገር መጥቶ በምን መንገድ ሊውጣ ወደ ሀገሬ ሊግባ ብላ ያን ወረቀት ወስዳ ኤምባሲም አንዴ ኢሻራ ይሰጣል፣ ያ ሳምንት ያን ወር እየተባለ ወደ 6 ወር እየተንገላተተች ናት። ስለዚህ ኤምባሲም ምንም አንድ ዲፕሎማሲ እዚህ ሀገር ቁጭ ብሎ ምን እንደሚሰራ እኛ አላወቅንም። አሁን ይሄ ሁላ እየተጫወተብን ያለ የሳዑዲ መንግስት አይደለም። በቃ ማንኛውም ዜጋ ሊያውቅ የሚገባ የኛ መንግስት ነው የተጫወተብን፣ የኛ ኤምባሲ ነው የተጫወተብን። ምንም ወዳ ወዲህ መሸፋፈን የለም። እናቴ የታሰሩትም አመት ከምናምን 2 አመት 8 ወር 9 ወር
እየሞቱ እኮ ነው፣ እየሞቱ ነው አይደለም ወይ? ሲሞቱ ብቻ ሬሳቸው ይወጣል እንጂ እኮ
በሱዑዲ አዎ፣ በሱዑዲ እንትን አይደለም። የሱዑዲ መንግስት እያበላ ነው። አንዲትም ኩቡዝ ብትሆን ከአንዲት ሃይላንድ ውሃ ጋር ሰጥቶ እያኖረ ያለው የሱዑዲ መንግስት ነው። ሊመሰገን ይገባል እንጂ ምንም
እኔ እኮ አይደለም ይኸውልህ፣ እኔ የሳዑዲ መንግስት አንድ የተናደድኩበት ነገር ምንድን ነው፣ አቅም አለው ገብቶሃል። ሰውን አጉሮ እዛ አምቆ እንዲሞቱ ከማድረጉ ከፍቶላቸው በቃ ሂዱ ቢላቸው በባህር አድርገው በባህር እንደገቡና በምን አድርገው ይገባሉ።
ወዴት ያኔ ወደ ሀገራችሁ ሂዱ ነው ወላ ውጡና እዚህ ውስጥ ተረዘቁ?
ላ አይደለም፣ ተረዘቁ ማለቱም አይደለም። ያ ያመቀውን ህዝብ ገብቶሃል። ያመቀውን ህዝብ ቢያንስ የታመሙት ታክመው ገብቶሃል። ወይም ደግሞ ይሄ እንደገና አሁንም ጤነኛ ሰው በታመሙ ሰው ከሚል በቃ በባህርም ይግቡ በምንም እንትን ይበሉ እንደምንም አድርገው ወደ ሀገራቸው የሚገቡበት በሩ ከፍቶ ቢለቅላቸው በቃ በባህርም እንደገቡ እንደመጡ በባህርም ገብቶ ሀገራቸው በየመን አድርገው ግን ይገቡ ነበር። ብቻ ህዝቡ
ይሄ አሁን መንግስት ማለት ነው። አሁን የሱዲ መንግስት እኔ ይሄ ምንም ያደረገ ነገር የለም። አንደኛ ውጡ በባህር ተመለሱ ብሎ ሊለቅ አይችልም። ለምን ወደ ሰው ወደ ሁዱድ ወደ የመን ሊልክ አይችልም። ወደ ሰው አገር አይልክም። እሱ ከራሱ አገር አንስቶ ወደ ሰው አገር
አልገባህም፣ አባባሌ አልገባህም፣ አባባሌ አልገባህም።
ወደ ራስ
እነሱ በምንም በየመንም አድርገው ይግቡ በተመቻቸው መንገድ አድርገው ይገቡ ነበረ። ቢያንስ ታምቀው ንፋስ የውጭ ንፋስ እንኳን ሲያገኙ ግን ይሄ የታመሙት ራሱ ድኑ ነበረ።
ያ ሰው አይወጣም፣ ሰው አይወጣም፣ ሰው አይወጣም። እንደዛ ከእስር ቤት ቢለቀቅ አንድም ዝር ብሎ ከዚህ አይወጣም። አሁን እኛ እዚህ ጋር አንቺም ድምጽ እየሆንሽ ነው ለእነዚህ ለወንድሞችሽ ለእህቶችሽ ድምጽ እየሆንሽ ነው። እዚህ ላይ ወጥተሽ ምትጭው ይሄን ለብሰሽ ምትችይው ለነዚህ ሰዎች፣ ለነዚህ የአገርሽ ልጆች በቻልሽ አቅም ድምጽ ለመሆን ነው። አሁን ቅድም ስትናገር እየሰማሁሽ ነበር። እኔም ለአንድ ወንድሜ ለሁለት ወንድሜ የአንድ ወር ደሞዜ የሁለት ወር ደሞዜ ለቅቄ ቲኬት ሊቆርጥለት ይችላል እያልሽ ነው።
ወላሂ ወላሂ እነኚህ ከሚሞቱ እችላለሁ። ወላሂ አልዓዚም የሁለት ሰው ትኬት ቢያንስ እችላለሁ።
አልቅሴን ደከምን እኮ፣ አልቅሴን አልቅሴን አቅም አጣን እኮ። እኔም በዚች አቅሜ እኔም እንደዚህ ለፍቼ ከሚያገኘው ለሶስት ለአራት ለአምስት ሰው ሊቆርጥ ይችላል። ገባሽ? እነሱ እዛ ከሚሞቱብኝ እኔ አብሬ የሚኖራቸው የሀገሬ ልጆች፣ የአጎቶቼ ልጆች፣ ወንድሞቼ አብሬን ተኝቴን እያለ ነው ቤት ሰብሮ ገብቶብን አፍሶ ይዞ ሄዱ። ይኸው ዛሬ 9ኛ ወራቸው ነው። ገባሽ? አሁን ግን አንቺ ራስሽ እንደዛ እያልሽ የቆየሽው ከአንቺ የበለጠ ደግሞ አቅም ያላቸው መንገድ ክፈትልን ብሎ እየለመኑ ነው መንግስትን፣ ዲያስፖራው፣ ዲሞክራሲ ያለበት አገር ያሉ አቅም ያላቸው መንገድ ክፈትልን፣ እኛ እናስገባቸዋለን፣ ለኛ chance ስጠን፣ እኛ ወንድሞቻችን እንድረስላቸው እያሉ ስንቱ እሪ እያለ ነው መንግስት።
ታዲያ ለምን አይከፍትም?
ወላ كلمة። ይሄ ሁላችንም ጥያቄ አይደል እንዴ? እኔ አሁን በየቀን እዚህ ላይ ሚዲያ ላይ ወጥቼ live ምናምን እንትን ብዬ አላውቅም። ሶስት አራት live የገባሁት አገር ቤት ያለው ህዝብ፣ እናት፣ አባት፣ ወንድም ከአገር ቤት ያለው ህዝብ ወጥቶ ከመንገድ ላይ መግባት የለበትም፣ መጮህ አለበት። ሻሬ ላይ ወጥቶ መዋል መደር አለበት እያልኩ እየጮህኩ ነው በራሴ አቅም። ሀታን እየደወልኩ ብሬን ሞልቼ እየደወልኩ ለምን ዝም ትላላችሁ? መንግስት ማለት ህዝብ ነው። ውጡ፣ በገጠር ቀበሌ፣ በከተማ በያላችሁበት ቦታ ውጡና እሪ በሉ። ያለ chance ትልቁ ነገር በአላህ እጅ ነው። ቀጥሎ ደግሞ ቤተሰቦቻችን ጋር ነው ያለ። አሁን የነዚህ ልጆች እድል የኛ ቤተሰብ ጋር ነው ያለ። ግር ብሎ ወጥቶ በገጠርም በከተማም ልጆቻችን አስገባልን። ምንድነው ችግሬ? ገንዘብ አጥቴ ነው እንካ፣ እኛ ባሬ ሽጤን ልጆቻችን በነፍስ እንዲገቡልን እንፈልጋለን ብሎ እሪ ቢልበት ማለት ነው ህዝቡ ወላሂ ቢላሂ ወዶ ሳይሆን በግድ ያስገባል። መንገድ ብቻ እንዲከፍት ውጭ ያለ ዲያስፖራ ውጭ ያለ
ግራ የገባኝ እኮ መንገዱ ሳይከፍት አግብቶ አጎራቸው ሲሞቱ ብቻ ሬሳቸው አውጥቶ ላሳ አገር እኮ እየገባ አይደለም የሚሞተው ሰው፣ ሬሳውን ግን ላሳን ወስዶ የሚሰጠው የአሳ እራት እኮ ናቸው የሚሆኑት እነኚህ ልጆች የሚሞቱ።
እኔ አሁን በየቀን ማለት ነው ከአረብ ጋር አገናኛለሁ። ለምን ስራ ያገናኘኛል፣ እጠይቃለሁ። ሁሌ በተለይ ፖሊሶችን አገኛቸዋለሁ። ለምንድን ነው ግን እንደዚህ የምታደርጉት? ለምንድን ነው እንደዚህ የምትጨክኑብን እያልኩ ጠይቀዋለሁ። ወላሂ ዝም አልልም፣ እጠይቃለሁ። እኛ ምንም ምንም ያደረግነው ነገር የለም። አሁን የባሰ የኛ መንግስት የባሰ እየተናደደ እየተናደደ እየሄደ ነው። እኛ ይሄን ሁላ ወር፣ ይሄን ሁላ አመት፣ ይሄን ሁላ ህዝብ እያበላን እያኖርን ከእናንተ መንግስት አንዲት ምስጋና አጣን እያሉ ነው። እነሱ እያበሉ ነው፣ እያጠጡ ነው። ምን ከዚህ በፊት ከዚህ በፊት እዚህ የምልሽ ከሆነ
ከመንግስት እሺ፣ ከመንግስት ምስጋና አጡ። ከመንግስት ምስጋና አጡ። እሺ፣ ይሄ ህዝብ እኮ መንግስቱ የጨከነበት ህዝብ ነው። ህዝቡ ምን አደረጋቸው ነው? ህዝቡ ምስኪን እኮ ነው።
ህዝቡ ምስኪን ነው። ምን ያድርገው? ህገወጥ ስለሆኑ ማለት ነው። ሰብስቦ አስሯል የሳውዲ መንግስት ማለት ነው። መቀበል ያለበት የኢትዮጵያ መንግስት ነው። ገባሽ? የኢትዮጵያ መንግስት ግን ህዝቤ ነው ብሎ ዞር ብሎ እያየ አይደለም። ምን ያድርጉ እነሱ? ከዚህ በፊት ትዝ የምልሽ ከሆነ፣ ሰምተሽ ከሆነ፣ አንድ አውሮፕላን ነው ሁለት አውሮፕላን ከዚህ ጭኖ ሄዶ አዲስ አበባ አድርሶ አንቀበልም ብሎ ጭሎ ነው የተመለሰ ይባላል። እኔ ምን ያህል እርግጠኛ እንደሆኑ እኔ አላውቅም። ጀዋር ራሱ ተናግሯል እያለ ነው አንድ ጓደኛ ይዘ እና መንግስት ካልተቀበለ ምን ያድርግ? የሳውዲ መንግስት እስኪ ምን ያድርግ? በአላህ እኔ ግን አንድ ነገር ብቻ የሳውዲ መንግስት ያሰረውን ሰብአዊ መብቱ ሊጠበቅበት ይገባል የሚል ነገር እንኳን ቢወቀስ ነው እንጂ ሌላ ምን ያድርግ? እያኖረ ነው። አንድ ቷን ኩቡዝ እየሰጣ ነው። ለምን ይደበድባሉ? ፖሊሶቹ ለምን ይመታሉ? ለምን ይቀጠቅጣሉ? እምሎ ነገር መንግስት ቢኖር ባለፈው የመጡ ሉካን እኮ ኩቡዙን ጨምርለት፣ ይሄ የሚበሉት ቂጣ ማለት ነው፣ ጨምርለት፣ ዱላውን ቀንሱለት ብሎ ነው ተናግሮ ሄዱ ይባላል። ቢላ እንደዚህ ይደረጋል። ስለዚህ አሁን ያለው በአላህ እሪ ማለት ነው፣ ዱዓ ማድረግ ነው። ሌላ ነገር ደግሞ እያንዳንዳችን እየደወልን አገር ቤት እንወትውቱ። ለምን ዝም ትላላችሁ? እነዚህ ልጆች ውጪ በነበሩበት ሰዓት እየሰሩ እናንተን እያኖሩ ነው። መስጊድ እየሰሩ ነው፣ ቤተክርስቲያን እየሰሩ፣ አንድ ኦሎማ አንድ ኡስታዝ ሲታመም እያሳከሙ ስንት ነገር ለራሳቸው እዚህ ጋር እየቀለጡ እናንተን እያኖሩ ለራሳቸው ሻማ ሆኖ ለእናንተ እያበሩ ነበረና ዝም አትበሉበት እንበል። እቺን ብቻ እናድርግ። ሌላ ዱዓ ማድረግ ነው። እኛ ወላሂ አሁን ስልችት ብሎናል። እናንተ ያላችሁት ሌላ ሀገር ነው፣ በ social media ነው የምታዩት። እኛ በየቀን 10፣ 20፣ 30 በስልክ እያናገርን እንውላለን። ችግራቸው እየሰማን እንውለዋለን። አሁንስ ስልችት ብሎናል። እነሱ እያበዱ ነው ይባላል፣ እኛ ውጭ ያለን እያበድን ነን። ወላሂ አልዓዚም ምንም ልናደርግ አንችልም፣ አቅም የለንም። እነሱ ምልክት እያረጉ ስልካችን ላይ መልሰን እንደውልላቸዋለን። እነሱ የሚሉትን ነገር መስማት አቃትን። እኛ ራሳችን በሽተኛ ሆነናል። ወላሂ አልዓዚም። እና በትልቁ ዱዓ ማድረግ ነው። ሌላም ጨምሮ እያስገቡ ነው። ከትላንት ጀምሮ በኃይለኛ አፈሳ አለ ሪያድና ጅዳ። እኔ ያለሁት መዲና ነው። የተወሰነ ይሻላል አልሐምዱሊላህ። በየመንገዱ ፍተሻው ተጀምሯል። ስለዚህ ማድረግ ያለባችሁ ሁላችሁም እዚህ ላይ ድምጽ ለነሱ የምትሆኑት ለቤተሰቦቻችሁ ጭሁት፣ እሪ በሉት፣ ሌላ ዱዓ አድርጉለት። በስ ምንም ሌላ አማራጭ የለም።
ኢንሻአላህ እስኪ
እና ይሄ ነውና አራዘምኩብሽ። ለሌላ ሰው እድል ስጪውና ሰላም
ኢንሻአላህ እስኪ እሺ፣ ደህና ሁኑ። አላህ ከእናንተ ጋር ይሁን። እሺ።
ያላ ሰላም አለይኩም።